ወሬ እንደሆነ ዝና ጆሮ ላይ እስኪያርፍ ብቻ ነው የሚያረካው። ከዛ አለቀ። ሰው አደነቀ፣ እንትና እኮ ዓሊም ነው፣ እንትና እኮ ሀብታም ነው፣ ቸር ነው። ከዛ ምን ሆነ? ምን ሆነ? ምንም፣ አለቀ። ወሬ ጆሮአችን ላይ ይገባል፣ ልባችን አንድ ሴኮንድ አንድ ደቂቃ ደስ ይለዋል። ከዛ አለቀ። ምንም አያመጣም። ብር አይጨምርልን፣ ስልጣን አይጨምርልን፣ ጀነት አያስገባን፣ ጤና ብናጣ አይሰጠን፣ ብንቸገር አይረዳን። ኸላስ አለቀ። ሰው ከወሬ አያልፍም። ሪያእና ሱምዓ ክፋቱ ይሄ ነው። ቁርአን በአማረ ድምፅ ቀራን፣ ሰው አቤት እንዴት ደስ ይላል ድምፅህ አለን። ከዛ ምን ሆነ? ምንም አያረግም። ዞር ብሎ ሊያማን ይችላል። አላህ ግን አይጥለውም ጥላ ስራችንን። إن الله لا يضيع أجر من أحسن عملا وما يفعلوا من خير فلن يكفروه። ኸይር የሰራን አላህ አይክደውም፣ አይሰርዝበትም፣ ያስቀምጠዋል፣ ያሰፍረዋል። ወንጀል ስንሰራ እዩ፣ ሐሰናት በ10 ሲባዛ ወንጀል ግን በስንት ነው የሚባዛ? በአንድ። ወንጀል ስንሰራ በአንድ ይባዛል አላህ ዘንድ። ሐሰናት ስንሰራ አነስተኛው 10 ነው እስከ 700፣ ከዛ በኋላም ያጥፈዋል አላህ። والله يضاعف لمن يشاء። እንደ እኽላሱ ጥንካሬ፣ እንደ ሱና እትባዑ ጥንካሬ አጅሩ ይበዛል። ሰው ግን እሳ ሰው አንድ ኸይር ብንሰራ በአንድ ነው የሚያባዛው። ወንጀል ብንሰራስ በ10 ነው የሚያባዛው። ታዲያ ለሰው ብለን ዲናችን ላይ ለምን እንጫወታለን? ለሰው ብለን ለምን አቋም እናጣለን? ለሰው ብለን አኺራችንን ለምን እናበላሻለን? የሰው አቋም የለውምና። አታውቁም? ሙሽሪኮቹ ለነቢዩ ዓለይሂ ሰላቱ ወሰላም ምን አላቸው? ሙሐመድ ሆይ አላቸው። አንደኛው እኛ ካወደስን ደረጃ ታገኛለህ፣ እኛ ካወገዝንህ ትወድቃለህ፣ ትወርዳለህ አላቸው። ምን አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም? ዛሊከ አላህ፣ ይሄማ የአላህ ባህሪ ነው፣ አንተ አይደለህም። ካደነቀ ክብር የምታገኘው አላህ ነው። ካወገዘህና ከተቸህ የምትዋረደው አላህ ነው። አቢ ለህብን አላህ አላዋረደውም? የነቢዩ ዓለይሂ ሰላቱ ወሰላም አጎት ሆኖ ተበት የዳ አቢ ለሀብን ወተብ ወረደ። እነ ቢላል ብኑ ረባህ ረዲየላሁ ዐንሁ ወአርዳህ ባሪያ አልነበሩ? እነ ሱሀይብ ሩሚ እስልምና ከፍ አላረጋቸውም? የጀነት መሆናቸው በህይወት እያሉ አልተመሰከረላቸውም? ኢዘን ብሔር አያዋጣ፣ ዘር አያዋጣ፣ ቋንቋ አያዋጣ፣ ሀብት አያዋጣ። አቡ ለሀብ ማ አግና ዐንሁ ማሉሁ ወማ ከሰብ፣ ገንዘቡና ልጆቹ አላዋጡትም አለ አላህ። ምስኪኖቹ ግን የጀነት ሆኑ። እና አቡ ጃህል ምርጦቹ ሲባሉ የነበሩት የእሳት ናቸው ተባለ። አለቀ። ምንም አልጠቀማቸው። የሚጠቅመን ለአላህ ብቻ ብለን የምንሰራው ስራ ነው። ረመዳን ይህን ነገር ያስተምረናል። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ጾሙንም ቅያሙንም ቁርአኑንም ኢማናን ወሕቲሳበን የሚለውን ነገር ያሰመሩበት። ኢማናን ቢላህ ሙእሚን መሆን አለበት። ዋጅብነቱን መቀበል አለበት። አጅሩን ከአላህ ብቻ አስቦ መሆን አለበት። ከሰው ካሰበ ዋጋ የለውም።